እንዴት ቆሞ ቀር ሆነ? እነዚህ ጥያቄዎች ከአእምሮው ያልፈለቁበትና ያላስጨነቁት ኢትዮጵያዊ ማሰብ አልጀመረም። እኔ የሕይወቴ ዓላማ አድርጌ የያዝሁት ለእነዚህ ሁለት ጥያቄዎች መልሶችን ማግኘት ነበር። ነገር ግን በአፄ ኃይለ ሥላሴም ሆነ በደርግ የአገዛዝ ዘመኖች፣ የወያኔን ፍጹም ጸረ እውቀት የሆነ አገዛዝ አላነሳሁም። በአእምሮ ስራ ተሰማርቶ የሚያውቅ ሁሉ እንደሚገነዘበው ከየፈረንጅ ሀገሩ የተለቃቀመውን ስርዓተ ትምህርት እየደረቱ የልጆችን አእምሮ ማጨቅ የከፍተኛ ትምህርት ሆነ። ኢትዮጵያንና የኢትዮጵያውያን ነፍስ የሚነካውን ነገር ማንም ሊዳስሰው ቀርቶ ሊደርስበት የቻለ አልነበረም። የኢትዮጵያ ባህላዊ ትምህርትና የኢትዮጵያን ዘመናዊ ትምህርት እውነተኛ መልኮች እናስታውስ። ከምንኖርበት ከደሳሳ ጎጆ ወጥተን ወደ ባህላዊ ትምህርት ቤት ስንሄድ የምንማረው ውጭ በፀሐይ ላይ ወይም በዛፍ ስር ነው። ከባህላዊ ትምህርት ቤት ጎጆአችን ይሻላል። ስለዚህም ጎጆአችን፣ ቤታችን ይናፍቀናል። ከጎጆአችን ወጥተን ወደ ዘመናዊ ትምህርት ቤት ስንደርስ ግን የምንገባው ልዩ የግንብ ቤት ውስጥ ነው። የምንቀመጠው በወንበር ላይ ነው። እዚያ ሆነን ጎጆአችን አይናፍቀንም። እንዲያውም ሳንረሳው አንቀርም። ተመልሰን ወደ ጎጆአችን ባንሄድም ደስ ይለናል። ዓመቶች እያለፉ ሲሄዱ ጎጆአችን በአካልም በመንፈስም እየራቀች ትሄዳለች። ምግባችን ይለወጣል፣ ልብሳችን ይለወጣል፣ አነጋገራችን ይለወጣል። ዛሬ የደረስንበት በቋንቋችን እናት፣ አባት፣ እህት፣ ወንድም የሚሉት ቃላት ጠፍተው በእንግሊዝኛ ቃላት የተተካበት ነው። Mother፣ father፣ sister ምንትሴ ይላሉ በየመንገዱ ላይ ሽማግሌዎች ሳይቀሩ። በአጭሩ ያልሆንነውን ለመሆን እንጥራለን። እንግዲህ ዘመናዊ ትምህርት የምንለው ከቤታችን፣ ከጎጆአችንና ከቅርብ ዘመዶቻችን፣ ከጎረቤታችን፣ ከማህበረሰባችን እየለየን እያራቀን የትም ሳያደርሰን የተማሩ ሰዎች ያሰኘናል። አገር የሌላቸው፣ ወላጆች የሌሏቸው፣ ዘመዶች የሌሏቸው፣ ጎረቤቶችና ማህበረሰቦች የሌሏቸው የተማሩ ሰዎች። በእንደዚህ ያለው ሁኔታ የተማሩ የሚለው ሆነ ሰዎች የሚለው ቃል ጥያቄ ውስጥ ይገባል። ከመሆን ወደ መምሰል ይጠጋሉ። የተማሩ ይመስላሉ፣ ሰዎች ይመስላሉ እንጂ አይደሉም ለማለት ይቃጣናል። እናቶቻቸውና አባቶቻቸው የሞቱለትና ያወረሷቸውን ዓላማ የካዱና የከዱ ምን አገር አላቸውና ይገነባሉ? ምንስ ወገን አላቸው? ግራ ሲገባቸው በሰው ሀገር ተቀምጠው ልብ ወለድ የጎሳ አጥር የሚያጥሩ ናቸው። የጎሳ አጥር መቆሚያ እንደሌለው ቆም ብለው ለአንድ አፍታ ያላሰቡ ሰዎች የጎሳ ፈረስ እየጋለቡ ለስልጣን ይፎካከራሉ። ሶማሊያንና የመንን የሌሎች ብዙ አገሮችን ፍዳም አያዩም፣ አይታያቸውም። ያለፈውን መጥፎ ታሪክ ዝቃጭ ይዘው ለወደፊትም ሊቀጥሉ ይመኛሉ። እንኳን በኢትዮጵያና በኒውዮርክም ሆነ በአውስትራሊያ የኢትዮጵያ መጥፎ ታሪክ አይደገምም። የኢትዮጵያ ሕዝብ ልዩነቱን በአንድነት ቋጥሮ ጉራማይሌ መልኩን ጉራማይሌ ሁለንተናውን ጠብቆ የብዙ ሺህ ዓመታት ታሪኩን ያድሳል። ታሪኩን ያድሳል ስንል አስቀድሞ ሕዝቡ ማለት የዛሬው ትውልድ ራሱን ያድሳል ማለታችን ነው። የኢትዮጵያ ሕዝብ በተለዋዋጭ ለውጥ እየተለዋወጠ ጉራማይሌ ኢትዮጵያዊነቱን ሳይለቅ በዘመናዊ የዜግነት አብሮነት ይተሳሰራል ማለት ነው። ለብዙ ሰዎች አንድነትና ልዩነት ተቃራኒ አቋሞች መስለው ይታያሉ።
ነገር ግን ልዩነት ከሌለ አንድነት ምን ትርጉም አለው? አንድነት ከሌለስ ልዩነት ምን ትርጉም አለው? የዜጎችን አንድነት በጎሳ ለመበተን የሚፈልጉ ሰዎች ካለፈው በራሳቸው የስልጣን ምኞት ላይ በማተኮራቸው የጎሳ አንድነት በሚመስላቸው ውስጥ ልዩነት መኖሩን አያዩም። አንድነት እያሉ የሚጮሁትም የልዩነትን የባህሪ ደባልነት አይረዱም። የኢትዮጵያ ሕዝብ በረጅም ታሪኩ የሚያረጋግጠው ሁሌም በግፈኛ አገዛዝ ስር እየተዋረደና እየተበዘበዘ በድህነት ቢኖርም ገዢዎቹ ለክብራቸውና ለስልጣናቸው በጦርነት እያጋጠሙ ቢያጋድሉትም እርስ በርሱ እየተጋባ እና እየተዋለደ እየተዛመደ ኖሯል። ለዚህ ነው የአፄ ኃይለ ሥላሴን ኦሮሞነት ሳናውቅ የኖር ነው። ለዚህ ነው በላይ ዘለቀንና ብዙዎች ሌሎችም ኦሮሞ መሆናቸውን የማናውቀው። ዛሬ ኃይለ ማርያም ደሳለኝ የመጀመሪያው ወላይታ ባለስልጣን የሚመስላቸው በአፄ ኃይለ ሥላሴ ዘመን የነበረውን እውነት ስለማያውቁ ነው። የኢትዮጵያ ሕዝብ ኢትዮጵያዊነቱን የካበው በሰውነቱ ላይ ነው። የኢትዮጵያ ሕዝብ ኢትዮጵያዊነቱን የካበው በሰውነቱ ላይ ነው። ዜግነቱን የካበው ደግሞ በኢትዮጵያዊነቱ ላይ ነው። አገዛዞች ላይተ ግዛ በሚል የግፍ አገዛዝ ፈሊጥ እንድንናናቅ ለማድረግ ሞክረዋል። በመጠኑም ተሳክቶላቸዋል። የአገዛዙ ቁንጮዎችም ቢሆኑ ስልጣናቸውን ለማጠናከር ግዛታቸውን ለማስፋት ሲሉ እርስ በርሳቸው እስከኛው ዘመን ድረስ የፖለቲካ ጋብቻ በሚባለው ይተሳሰሩ ነበር። በአጠቃላይ የኢትዮጵያ ሕዝብ የተጋባና የተዛመደ ነው። ዛሬም በአደባባይ ባዕድ እንዲባባል ከተደረገም በኋላ ዝምድናውንና ትስስሩን አላቆመም። የኢትዮጵያ ታሪክ ላይ ላዩንም እንኳን ስንፈትሸው ከጎሳ ይልቅ የከበደ ተጽዕኖ የነበረው ሃይማኖት ይመስለኛል። ሆኖም ሃይማኖት የኢትዮጵያን ሕዝብ የተፈለገውን ያህል ሊከፋፍል አልቻለም። ኢትዮጵያውያን በለውጥ እናምናለን። ኦሪትን ያለምንም ችግር ተቀብለን የራሳችን አድርገናል። ክርስትናን ያለምንም ችግር ተቀብለን የራሳችን አድርገናል። እስልምናን ያለምንም ችግር ተቀብለን የራሳችን አድርገነዋል። ሶስት ዓለም አቀፍ ሃይማኖቶች፣ ሶስቱም የኢትዮጵያ ሕዝብ ሃይማኖቶች። አብዛኛውን ጊዜ እነዚህ ሃይማኖቶች በብዙ አገሮች ሲተከሉ የብዙ ሰዎች ሕይወት ጠፍቶ የሰው ደም እንደ ጎርፍ አገሩን አከርፍቶ ነው። በኢትዮጵያ ይህ አልሆነም። ሶስቱን ሃይማኖቶች በተመለከተ ሶስቱም ተቃቅፈው የተኙበት ወሎ ነው። ወሎ የፍቅር አገር ነው። አንዱ ሃይማኖት ብቻውን ጨምድዶ ለመያዝ ሲሞክር የኢትዮጵያ ሕዝብ አይወድም። የኢትዮጵያ ሕዝብ የሚስማማው ያዝ ለቀቅ ነው። መጨነቅን አይወድም። ለየብቻ ቆራጭ ፈላጭ ለመሆን ለኦሪታውያንም ለክርስትናም ለእስልምናም አልሆነም። ሶስቱም ፈላጭ ቆራጭ ለመሆን ሞክረዋል። ሶስቱም አልተሳካላቸው። የሶስቱ ሃይማኖቶች ታሪክ ብቻ የኢትዮጵያን ሕዝብ ባህሪ፣ የኢትዮጵያን ሕዝብ ፍላጎትና የኑሮ መሰረት በሚገባ ያስተምር ነበር። ከተከታታይ ትውልዶች ውስጥ ይህንን ትምህርት የቀሰመና ለኢትዮጵያ ሕዝብ ኑሮ በመሰረትነት የተከለ ትውልድ እስካሁን አልተፈጠረም። ያሳዝናልም ያስገርማልም። የሚያሳዝነው የኢትዮጵያ ሕዝብ በ3000 ዓመታት ታሪኩ ካለፈው እየተማረ ስህተቱን እያረመ አለመሻሻሉ ነው። የሚገርመው ኢትዮጵያ የአንድ ፈላጭ ቆራጭ ኃይል ሀገር እንድትሆን የኢትዮጵያ ሕዝብ የማይፈልግ መሆኑን በትጋትና በቆራጥነት ማሳየቱ ነው። አንዱ ሃይማኖት ጨምድዶ ሲይዘው የኢትዮጵያ ሕዝብ እንደማይፈቅድ ሁሉ አንድ የግፍ አገዛዝም ጨምድዶ ሲይዘው አይወድም። የኢትዮጵያ ሕዝብ ያኮርፋል፣ ቂም ይይዛል፣ አድፍጦ ምቹ ጊዜ ይጠብቃል። ጊዜው ሲደርስ እያለ ብዙ ጊዜ ይፈጅበት ይሆናል። ለምን? የታፈነ ሕዝብ ስለሆነ መሰብሰብ አይችልም። ሐሳቡን በግልጽ መመካከር አይችልም። መደራጀት አይችልም። መታፈኑንም ለመቋቋም የኢትዮጵያ ሕዝብ ዘዴ ፈጥሯል። እያንዳንዱ ሰው ለየብቻው ቂሙን ቋጥሮ ከማንም ጋር ሳይነጋገርና ሳይማከር የግፍ አገዛዙን ትንሽ መሳሪያ ይዞ ይገዘግዘዋል። አገዛዙና ሕዝቡ በእልህ ተያይዘው ሳይነጋገሩ ውስጥ ውስጡን ይቋሰላሉ። ማድፈጥ የኢትዮጵያ ሕዝብ ልዩ ባህል መሆኑን ያወቅኩት አሁን በስተርጅና ነው። ማድፈጥ መሆኑን ሳላውቅ የኢትዮጵያ ሕዝብ በማድፈጥ የሰራውን አውቅ ነበር። እናንተም ታውቁታላችሁ። የናፒየር ጦር፣ የእንግሊዙ ጦር 32,000 ነበረ ወደ ኢትዮጵያ ሲገባ። የቴዎድሮስ ጦር በናፒየር ግምት 7,000 ብቻ ነበረ። ናፒየር 44 ዝሆኖች፣ የዘመኑ ታንኮች ማለት ነው፣ ነበረው። 4,000 የእንግሊዝና 9,000 የህንድ ወታደሮች ነበሩት። ዋናው ነገር የናፒየር ጦር ዙላ አካባቢ እንደደረሰ ደጃዝማች ካህሳይ ተቀብሎ መኖና ምግብ ለማቅረብ ለናፒየር ቃል ገባለት። አካባቢው በሙሉ በጌምድርና ወሎን ጨምሮ ቴዎድሮስን ከዳው። ናፒየር ሲመጣ ያደፈጠው ሁሉ አንገቱን እያንሰራራ ቴዎድሮስን ከዳ። ቴዎድሮስም አውቆታል፣ ራሱን ገደለ። ናፒየር ከኢትዮጵያ ሕዝብ ጋር እንዳልተዋጋ ያውቃል። የሸዋንም ንጉሥ ሲንቁ ሲንቁ፣ የትግሬንም ንጉሥ ሲንቁ ሲንቁ ወንድ አለ ራሱ ገድሎ የማያውቁ ተብሎ ተዘፈነለት፣ ወደቀ። ከ125 ዓመታት ገደማ በኋላ ሻዕቢያና ወያኔ በሲአይኤ እርዳታ ኢትዮጵያን በወረሩ ጊዜ ወያኔ ጎጃምን በማራቶን አቋርጦ አምቦ ገባ። ከወሎ በኩል ደግሞ በመንዝ በኩል እየሮጠ አዲስ አበባ ገባ። መንግስቱ ኃይለማርያም ሀራሪ ገባ። ወያኔ ከኢትዮጵያ ሕዝብ ጋር እንዳልተዋጋ ያውቃል። በ1886 የኢትዮጵያ ሕዝብ ቴዎድሮስን ለናፒየር ጦር እንዳጋለጠ በ1983 መንግስቱ ኃይለማርያምን ለሻዕቢያና ለወያኔ አጋለጠው። የኢትዮጵያ ሕዝብ ሳይወያይና ሳይማከር፣ ሳይደራጅና ሳይታጠቅ ጊዜ ጠብቆ ግፈኛውን ያጋልጣል። በቂምና በበቀል ስሜት እየተገፋ ክፉን በክፉ የመመለስ ባህል አዳብሮ ቆይቷል። ክፉን በክፉ መመለስ ክፋትን ያራባል። ሁልጊዜም ማንኛውም ትውልድ የሚጠላው ክፋትን ነው። ግን የተፈጥሮ ሆኖ የሚጠላውን ክፋት ለማጥፋት የሚጠቀመው በሌላ ክፋት ነው። ክፋትን በሌላ ክፋት መበቀል ክፋትን መትከል ነው። ክፋት ቂምን ይወልዳል። ቂም ደግሞ ክፋትን ይወልዳል።
ክፋትና ቂም ሲወላለዱ ሰላም ይደፈርሳል፣ ንብረት ይወድማል፣ የሰው ሕይወት ይጠፋል። ማህበረሰቡ ቆሞ ቀር ይሆናል። ቆሞ ቀር ማህበረሰብ መሆን ክፋትን በክፋት የመመለሱ ዋጋ ነው። ስለዚህ የኢትዮጵያ ሕዝብ እንዴት ቆሞ ቀር ሆኖ ቀረ የሚለው ጥያቄ መልስ ያገኘለት ይመስለኛል። ክፋትን በክፋት እንመልሳለን ስንል ክፋትን እያራባን፣ ሰላምን እያጣን፣ ቆሞ ቀር በመሆን እየተቀጣን እንቀጥላለን። ከማድፈጥ ጋር ሳንተዋወቅ በየክፍለ ሀገሩ ለመስክ ጥናት ስዘዋወር ለአንድ ጥያቄ ከሁሉም ዘንድ ከኢሉባቦር እስከ ወሎና እስከ ሸዋ የማገኘው ተመሳሳይ መልስ በጣም ያስገርመኝ ነበር። በጉዳዩ ላይ ብዙ ጊዜ ተናግሬበታለሁ፣ ጽፌበታለሁ። የገበሬዎቹ ማሳዎች ትናንሽ የሚሆኑት ለምንድን ነው? ገበሬዎች ከሚያርሱት ማሳ ጨምረው ለማረስ ምን ይቸግራቸዋል? ለሚል ጥያቄ የመሬት ችግር እንዳልነበረና ከፈለጉም ሌላ ማሳ ጨምረው ማረስ እንደሚችሉ ገበሬዎቹ ይነግሩኝ ነበር። ገበሬዎቹ ጭሰኞች ከሆኑ ሌላ ማሳ በመጨመር ለባለመሬቱ የሚሰጡት ይጨምራልና መሬት ጨምሬ አላርስም ይላሉ። ለባለመሬቱ ላለመስጠት አትኩሮታቸው ለባለመሬቱ በሚሰጡት ላይ እንጂ ለእነሱ ለራሳቸው በሚያገኙት ላይ አልነበረም። ገባር አራሾች ከሆኑ ደግሞ መሬት ጨምሬ ባርስ ጅብ ይጠራብኛል ይላሉ። ብዝበዛን ለመቃወም ጭሰኛውም ሆነ ገባሩ በሙሉ ኃይሉ ለማምረት አይፈልግም። በደፈጣ ላይ ነው። ራሱን ቢጎዳውም በመለገም አጥቂውን ለመጉዳት ይፈልጋል። በደርግ ዘመን የምታስታውሱ ሰዎች ካላችሁ የደርግ የግብር ጫና በነጋዴው ላይ በጣም በበረታበት ጊዜ ነጋዴዎች የተባበሩት መንግስታት ምግብ ለስራ የሚለውን የስራ ስያሜ በመቀየር ስራ ለምግብ ብለው ሰይመውት ነበር። ብዙ ሰርተው ትርፋቸው ለከፋ ግብር የሚያዳርጋቸው እንዳይሆን ዝቅተኛውን ግብር ሲከፍሉ ሰርተው ሌላውን የስራ ጊዜ ይቀልዱበት ነበር። ስለዚህ አውቆ ምርቱን የሚቀንሰው ገበሬው ብቻ ሳይሆን ነጋዴው ነበር ማለት ነው። ሳምሶን የድንኳኑን ምሰሶ ይዞ ውፅኢ ነፍሴ ምስለ ነፍሶሙ፣ ከፍልስጤማውያን ጋር ልሙት እንዳለው ነው። ከታሪካችን የምንማር ከሆነ በሚከተሉት ሁለት ነጥቦች ላይ እናተኩር። የኢትዮጵያ ሕዝብ ብዙ የግፍ አገዛዞችን ለመጣል ችሏል ወይም ለመጣል ረድቷል። ነገር ግን አንድም ጊዜ አዲስ የመንግስት ስርዓትን ለመትከል አልሞከረም። በሌላ አነጋገር ከታሪካችን የምንማረው አንዱ ዋናው ቁም ነገር የኢትዮጵያ ሕዝብ መንቀል እንጂ መትከል የማያውቅ መሆኑን ነው። እነዚህን ሁለት የታሪክ እውነቶች አረጋግጠን ከተቀበል ሁለት ጥያቄዎችን ማንሳት እንችላለን። ለኢትዮጵያ ሕዝብ የግፍ አገዛዝን ለመንቀል ቀላል የሆነለት እንዴት ነው? ለኢትዮጵያ ሕዝብ ትክክለኛ መንግስተ ሕዝብን ለመትከል ከባድ የሆነበት እንዴት ነው? ለእነዚህ ሁለት ጥያቄዎች ሁላችንም የምንስማማባቸው መልሶች ያሉ ይመስለኛል። የግፍ አገዛዝን መንቀል ስንል እንዳንሳሳት እያንዳንዱን የግፍ አገዛዝ ለየብቻ ማለታችን ነው እንጂ የግፍ አገዛዝን ሐሳብና መሰረት ከምድረ ኢትዮጵያ መንቀል ማለታችን አይደለም። ይህ ገና እስካሁንም የኢትዮጵያ ሕዝብ ያልደረሰበት የአስተሳሰብ ደረጃ ነው። አሁን የምንነጋገረው የኢትዮጵያ ሕዝብ በአንድ በተወሰነ ዘመን የሚያውቀውን የግፍ አገዛዝ ለመንቀል የሚያደርገውን ጥረት ነው። መንቀሉ ቀላል የሚሆነው ብዙ የወደፊት ባለተራ ግፈኞች ሰይፋቸውን መዘው ጦራቸውን ስለውና አሰፍስፈው ተራቸውን የሚጠብቁ ሲኖሩ ወይም የማይቻል የውጭ ኃይል ገፍትሮ ሲመጣ ነው። እንዲህ ባለው ጊዜ የኢትዮጵያ ሕዝብ ቂሙን ለመበቀል አጃቢ ሆኖ ነቃዩን ይረዳል። ግፈኛውን ለመንቀል የተሰለፈው ኃይል ወገን ነው ወይስ ባዕድ ነው የሚል ጥያቄ አይነሳም። ምን ጊዜም ቢሆን ባዕድ ግፈኛው ነው። የኢትዮጵያ ሕዝብ በግፈኛው ላይ ይለግምበታል። እዚህ ጋር አንድ ልዩ የሆነ ነገር አለና እንደው ኃይል ወገንና ባዕድ አይለይም የሚለው ነገር ሁሌም እውነት አይደለም። አንድ at least እውነት አውቃለሁኝ። አንድ የኢያሱ ልጅ ዮሐንስ ኢያሱ በወሎ አርበኛ ሆኖ በሚዋጋበት ጊዜ ኢጣሊያኖች ይልኩበት ነበር። እኛ የምንዋጋው ከአንተ ጋር አይደለም፣ ከአባትህ ገዳይ ጋር ነው የምንዋጋው፣ ለእኛ ግባና እናነግስሃለን እያሉ ይልኩበት ነበር። ይህንን እውነተኛ ታሪክ ነው የነገሩኝ። አቶ ስዩም ያዕቆብ የሚባሉ ትምህርት ሚኒስቴር ነበሩ። አንድ 2 ሜትር ሰውዬ የአጋሜ ሰው ናቸው። እሳቸው ናቸው የነገሩኝ። ያዩትን ነው። በእሳቸው የጣሊያን ጸሐፊ ነበሩ። ዮሐንስ ኢያሱ ሲመልስ ምን ይላል? እኔ እናንተን የምዋጋችሁ የኃይለ ሥላሴ ጠላት ናችሁ ብዬ አይደለም። እኔ እናንተን የምዋጋችሁ የኢትዮጵያ ጠላት ናችሁ እያለ ነበር። ስለዚህ ነበሩ አንዳንድ ሰዎች ይመስለኛል እንደዚህ አይነት ልዩ ሀሳብ የነበራቸው። ይሄ ሰውዬ እንዴት እንደሞተ የምታውቁ ሰዎች ትኖራላችሁ። የሚያሳዝን ነው። መለገም ማንም የማያውቀው የኢትዮጵያ ሕዝብ ኃይለኛ መሳሪያ ነው። ከምሰማቸው አንዳንድ ነገሮች በኢትዮጵያ የሚሰሩ የቻይና ሰዎች ይህንን የኢትዮጵያ ሕዝብ የምስጢር መሳሪያ ያወቁት ይመስላል። የፈረንጆች መለገም በድርጅት ነው። የኢትዮጵያውያን መለገም ግን ለየብቻና በምስጢር ነው። ሳይታወቅበት የኢትዮጵያ ሕዝብ የሚያዳክመውን ያዳክማል፣ የሚያደኸየውን ያደኸያል። የእሱ ድካምና የእሱ መደህየት ከግፈኛው ብርታትና ከግፈኛው ሀብታምነት ጋር ዝምድና እንዳለው የተያያዘ እንደሆነ ያውቃል። ቀኑ ሲደርስ አምባ ይፈርስ ነውና ተፎካካሪዎች ሲነሱ ያን ጊዜ የግፈኛው ሀብት ሲሟጠጥና ጉልበቱ ሲብረከረክ የኢትዮጵያ ሕዝብ ወሳኝነቱን ያረጋግጣል። የመጀመሪያውን ጥያቄ ለመመለስ ብዙም ወደ ኋላ ሳንሄድ ባለፉት 50 ዓመታት ውስጥ መጀመሪያ የአፄ ኃይለ ሥላሴን ያገዛዝ ስርዓት ለመንቀል፣ በሁለተኛ የደርግን የኮሚኒስት የተባለ ስርዓት ለመንቀል የተረባረበውን ኃይል ስናስብ የነበረውን የግፍ ስርዓት ለመንቀል ብቁ ነበር። ሁለቱንም ጊዜ ለመንቀል የተከማቸው ቂም ብዙ ነበር። እያንዳንዱ ሰው የተፈጸመበትን በደልና ግፍ እያሰበ እሱ አንዳችም ነገር ባያደርግም ግፈኛው ሲወርድ ማየቱ ብቻ ልዩ ደስታ እየሰጠው አጃቢ በመሆን ይሳተፋል። አለቃ አያሌው ታምሩ በአንድ የአማርኛ ቅኔ ይህች ሀገር ክፉ ናት ብለዋል። የኢትዮጵያ ሕዝብ ግፍን አይረሳም። የመበቀል ስሜቱ ጠንካራ ከመሆኑ የተነሳ ወደ ክፋት ይመራዋል። የደረሰበትን ግፍ ሌላ ግፍ በመፈጸም ይበቀላል።
እንዲሁም እያደረገ ግፍን ለሚቀጥለው ትውልድ ያስተላልፋል። ክፋቱ ይሄ ነው። ስለ ሁለተኛው ጥያቄ ታሪካችን የሚያሳየው መንግስተ ሕዝብ የመትከሉ ዓላማ ባለቤት እንዳልነበረውና አሁንም እንደሌለው ነው። የኢትዮጵያ ሕዝብ በመጀመሪያ ክፉን በክፉ የመመለስን ባህል ከልቡ መንቀልና በቂም መመራትን ማቆም አለበት። ያለፈውን ግፍና ቂም ይዞ ወደፊት ወደ ተሻለ ሁኔታ ውስጥ እንደማይገባ ተረድቶ አይነ ልቦናውንና አእምሮውን በወደፊቱ ኑሮው ላይ ቢያተኩር ግፍን ከስሩ ነቅሎ የሕዝበ መንግስት ለመመስረት ይችላል። መንቀልን ቀላል የሚያደርገው የቂም ግፊት ነው፣ የክፋት ስሜት ነው። መትከልን ከኋላው የሚገፋው ስሜት የለም። ለመትከል የሚያስፈልገው ለወደፊቱ ኑሮ የተሻለውን ሁሉ ማሰብና መመኘት ነው። የኢትዮጵያ ሕዝብ የክፋትን የቂምንና የበቀልን መንገድ ትቶ፣ የግለኛነት ምስጢርን ትቶ ችግሩን ሁሉ በአደባባይና በግልጽ መወያየት፣ በህብረት የመወሰን ችሎታውን በማዳበር ቢጠግነው ይረዳዋል። ለዚህ ምቹ ሁኔታ ራሱ የሚፈጥርበት ዘዴ የህብረቱ ዋና ፍሬ ሆኖ የሚከተለውን የትክክለኛ መንግስት ምሰሶዎች ለመትከል የሚቻል ይሆናል። አንዱ ምሰሶ የምለው ነጻነት ነው። ማለት ማንም ሰው የሌላውን ሰው መብት እስካልጎዳ ድረስ የፈቀደውን ነገር ለመናገር፣ የፈለገውን ነገር ለማድረግ፣ በፈለገው ሙያ ወይም ስራ ለመሰማራት፣ በፈለገው አይነት ማህበር ለመደራጀት፣ እንደ ልቡ ቁጣውን በሰላማዊ መንገድ ለመግለጽ፣ መንግስትን ለመሰየምና ለመሻር የግለሰብንም ሆነ የህዝብን ችሎታ የሚገልጽ ነው። ሁለተኛ፣ እኩልነት ማለት የኢትዮጵያን ዜጎች ሁሉ በአንድ ላይ የሚመድብና በአንድ ተርታ የሚያቆም፣ በምንም አይነት ምክንያት ያልተዛነፉና የማይበላለጡ መብቶችን የሚያጎናጽፍና በምንም አይነት ምክንያት ያልተዛነፉና የማይበላለጡ ግዴታዎች ያሏቸው የሀገሩ ባለቤቶች እንዲሆኑ ማረጋገጥ ነው። ሶስተኛ፣ ህጋዊ ስርዓት። አንድነት የልዩነት መሳሪያ ነው። በህግ አራዊት ስርዓት የልዩነት መሳሪያው ጉልበት ነው። ከህግ አራዊት ተሻግሮ የወጣ ማህበረሰብ ደግሞ በግለሰቦችም ይሁን በማህበሮች መካከል ያለውንና የሚፈጠረውን ልዩነት ለማስተዳደር ህጋዊ ስርዓት በግድ አስፈላጊ ይሆናል። ሰዎች በጉልበታቸው ወይም በሀብታቸው ተመክተው በሰዎች ላይ የበላይነት ለመመስረት እንዳይችሉ ህጋዊ ስርዓት ያግዳቸዋል። ማንም ሰው ወይም ዜጋ በምንም ምክንያት በህግ ፊት ከሌሎች ዜጎች ሳይበልጥ እኩል ይሆናል። ህጋዊ ስርዓት ባለበት ዜጎች ሁሉ በህግ ለህግ ይገዛሉ እንጂ ለሰው የማይገዙ እንዲሆኑ ህግ ይጠብቃቸዋል። በኢትዮጵያ ውስጥም ሆነ በውጭ ሀገሮች ብልጭ ድርግም እያለ የሚታየው የኢትዮጵያ ሳይሆን የኢትዮጵያውያን ዓላማ በሁለት የተለያዩ ኃይሎች ቁጥጥር ስር ያለ ነው። በአሁኑ ጊዜ ሳይታለም የተፈታ ነው። በሀገር ውስጥ ያለውን ወያኔ ይቆጣጠረዋል። የብልጭታው ባይሆንም የድርግምታው ባለቤት ወያኔ ነው። ከሀገር ውጭ የሚታዩት ብልጭ ድርግሞች የሚዘወሩት በፍቅረ ነዋይና በፍቅረ ስልጣን ነው። እኔ በዚያ አምናለሁ። እነሱ ካልገቡበት የሌላው እንዳይሰምር እያሉ የሚፎካከሩ ቡድኖች ዛሬም አሉ። በዚያ ላይ የፈረንጅ ሀገር የኑሮ ጣጣ ጠገብነን አያውቅም። ስለዚህ ልክ በሀገር ውስጥ ወያኔ ስልጣኑን ሀብቱን በመቆጣጠር ህዝብን ለመቆጣጠር እንደሚሞክረው በውጭም ስልጣንን ሀብትን ለመቆጣጠር በመሞከር በስደተኛው ላይ ተጽዕኖ ይደረጋል። በሀገር ውስጥም ሆነ በውጭ ሀገር ንቅናቄዎች ብልጭ ድርግም የሚሉበት ምክንያት ይሄው ይመስለኛል። ነጻነት፣ እኩልነትና ሕጋዊ ስርዓት ባልሰፈኑበት ማህበረሰብ ውስጥ ለሀገርና ለሕዝብ የወደፊቱን እቅድ የሚቀርጸው ማን ነው? ከዚህ ጥያቄ የምናገኘው ፍንጭ ሰላም፣ ነጻነት፣ እኩልነትና ሕጋዊ ስርዓት የማህበረሰቡ እሾህ የሌለበት ምንጣፍ ሆነው ሕዝቡ እየሳቀ እንደ ልቡ ሲንከባለልባቸው አይተን ካላረጋገጥን የወደፊቱን ቤታችንን ለመካብ መጀመር የምንችል አይመስለኝም። ምንጣፉ ከእሾህ ጸድቶ እንደ ልብ የሚያንከባልል የመሆኑ ያህል ምንጣፉ ላይ የሚንከባለሉትም ሰዎች መጽዳት ያስፈልጋቸዋል። የወደፊቱን ለመገንባት የተሰለፉ ሰዎች ባለፉ ዘመናት ከያለበት በውድም በግድም የለቃቀሙትን የምኞትና የክፋት ሸክሞች ማራገፍና አእምሯቸውን ሕሊናቸውን ማጽዳት ግዴታቸው ይሆናል ብዬ አምናለሁ። ትልቁ ፈተና ያለው እዚህ ላይ ነው። መድረኩ ላይ አዲስ ምንጣፍ የሚዘረጉትና የሕዝቡን የክፋት ሸክሞች ለማራገፍ የሚያግዙት እነማን ናቸው? ለዚህ ተግባር ብቃቱ ያላቸው ኢትዮጵያውያን አሉ። እነዚህን ኢትዮጵያውያን ከያለበት አድኖ ማግኘት ከባድ ስራ ይሆናል። ነገር ግን እያንዳንዳችን ከዛሬ ወደ ነገ የሚያሸጋግረው ድልድይ ላይ ሆነን አእምሯችንን ለመሳልና ሕሊናችንን ለማጽዳት በመዘጋጀት ከባዱን ተግባር በአንዳንድ ጥያቄዎች ልናቀለው እንችላለን። ይህንን ልለፈውና እነዚህ ጥያቄዎች በጣም አጠቃላይ ናቸው። ሲዘረዘሩ ብዙ ነገሮችን ያወጣሉ። ፍሬ ነገሩ ተደጋግሞ እንደታየው ፈረንጆች እንደሚሉት "The road to hell is paved with good intentions" እንዳይሆንብን ለማሳሰብ ነው። ጥሩ ማሰብ መልካም ነው፣ ግን ጥሩ መስራት እንደሚበልጥ አያጠራጥርም። ጥሩ መስራት ከራስ አልፎ ለሀገርና ለወገን ሲሆን ደግሞ ከሁሉም የበለጠ ነው። ብዙዎቻችን ወያኔም ጭምር ፈረንጆች ሙሉ ዓለም፣ ሙሉ ዓለም የምለው globalization ነው፣ በሚሉት አዲስ ፈሊጣቸው እየታለልን ነው። የራሳችን ጎጆ ሳንጠግን ሙሉ ዓለም ውስጥ መግባት እንደ ወያኔ ሰማይ ጠቀስ ሕንፃዎች ቢሰራም ሕዝብን አደህይቶ የሚከብረው ሌላ ነው። በሙሉ ዓለም ለሌላው የሚከብረው የሀገሩን ባለቤት አራቁቶ ነው። በሙሉ ዓለም የሀገሩ ባለቤት ጉልበቱን ለባርነት መሬቱን ለጨረታ አስረክቦ አገር አልባ ወገን አልባ ባይተዋር ሆኖ ነው። በሙሉ ዓለም ሀብታሞቹ የየትኛውም አገር ባለቤት ሲሆኑ ድሃዎቹ አገራቸውንም የሚያጡበት ሁኔታ ነው። ነገር ግን አንድ ቀን የባሪያዎች ነጻነት ሳይታወጅ ይፈነዳል። ዛሬ ትርፍራፊ የያዙ የባሪያዎች አለቃ በመሆን የደላቸው ሰዎች ያኔ መሬት ተከፍታ በዋጠችኝ ይላሉ። ከዚህ ህዝባዊ መቅሰፍት መዳን የሚቻለው ዛሬ ነው። የእኛ ትንሽ ዓለም ጠፍታ ሙሉ ዓለም አትለመልምም። ወደ ኋላ እያዩ ወደፊት መሄድ አይቻልም። ልብ በትናንቱ የጥላቻ ስሜት ተቀስፎ አእምሮ እንዴት ብሎ የነገውን ተስፋ ይወጥናል? ስሜትን ቀስፎ የያዘውና ከወደ ኋላ ጎልቶ የሚታየው በቀል ነው፣ ጥፋት ነው፣ ድብድብ ነው። ይህንን የተፈጥሮ የእንስሳ ስሜት መቆጣጠር ሳይቻል በምን ኃይል እንዴት ተብሎ ወደፊት ለማየትና ልማትና እድገትን ማሰብ ይቻላል? ወደ ኋላ ማየት ቆሞ ለመቅረት መወሰን ነው። ወደፊት ማየት ለመገንባት ነው። ለውጥን ፈልጎ ቂምን ለመበቀል መሰማራት ከታሪክ አለመማር ነው። ዛሬ በየቤቱ በሹክሹክታ የሚወራ የኢትዮጵያ ጉዳይ አለ። የትግሬዎች ጉዳይ።
ትግሬዎች ለብቻቸው እንደ ግል ጉዳያቸው አድርገው በሹክሹክታ ያወሩታል። ትግሬ ያልሆኑ ኢትዮጵያውያንም በሹክሹክታ ስለ ትግሬዎች ያወራሉ። ለምንድን ነው ይህንን ብሔራዊ ጉዳይ በግልጽና በአደባባይ የማንወያይበት? ምክንያቱ ግልጽ ነው። በሁለቱም በኩል፣ በትግሬዎችም ሆነ ትግሬ ባልሆኑት በኩል ሸር ስላለ ነው። ያልጸዳ አስተሳሰብና ያልጸዳ መንፈስ ስላለ ነው። በሁለቱም በኩል ልዩነትን የበላይነት መሰላል በማድረግ ለመጠቀም ነው። በሁለቱም በኩል ልዩነትን የበላይነት መሰላል በማድረግ ሌላውን ለማጥቃት ነው። በሁለቱም በኩል ምንም አይነት የበላይነት መሰላል ዘለቄታ እንደሌለውና ሁሉንም በአፍጢሙ እንደሚደፋው ያለፉት 40 ዓመት አስተምረውናል። ዋናው ከታሪካችን የምናገኘው ትምህርት እያንዳንዳችን ራሳችንን ለማሸነፍ መወሰንን ነው። እያንዳንዳችን ራሳችንን ለእውነት፣ ለፍትህ፣ ለነጻነት፣ ለእኩልነትና ለአብሮነት ማስገዛትን ነው። በግልጽነትና በመወያየት፣ በመተሳሰብና በመተባበር የሚገኘውን ጥቅም የዕለት ድግምት አድርገን ለልጆቻችንና ለልጅ ልጆቻችን ማስተላለፍ ይጠበቅብናል። በታሪካችን የምንቆጭበትን ሁሉ እኛና የሚቀጥሉት ትውልዶች እንዳይደግሙት ሁልጊዜ ወደ ኋላ እያየን ከመቆጨትና ከንፈርን ከመንከስ እንዳን። የወደፊት ኢትዮጵያን የምንገነባው በጠብ ሳይሆን በስምምነት፣ በንትርክ ሳይሆን በውይይት፣ በጉልበት ሳይሆን በብልሃት፣ በጮሌነት ሳይሆን በእውቀት፣ በስሜት ሳይሆን በሐሳብ እየተሞራረድን ነው። የወደፊት ኢትዮጵያን የምንገነባው አብረን የምንኖርበትና አብረን የምናድግበት የጋራ ማህበረሰብ ለመፍጠርና ለመቅረጽ ክፋትን በክፋት ከመመለስ ጋር በሐልዮም በገቢርም ስንለያይ ነው። የወደፊት ኢትዮጵያን የምንገነባው አንድ በመሆን አይደለም፣ በመለያየትም አይደለም። ልዩነታችንን በአንድነት አቅልበን በጋራ ስምምነት ስናስራቸው ነው። የወደፊት ኢትዮጵያን የምንገነባው በአብሮነት ላይ በተመረገ አጥር ውስጥ ሆነን እጅ ለእጅ ተያይዘን በልበ ሙሉ ነጻነት በፈረጠመ ወኔ ኢትዮጵያን የጀግኖች ሀገር፣ የነጻ ሰዎች ምድር ስናደርጋት ነው። ይሄ እዚህ ሀገር ያለው የእናንተ national anthem ነው እንደዚህ የሚለው፣ the land of the free ነው። ያንን ስናደርግ ነው ኢትዮጵያን ልናደርጋት እንችላለን። ቂምና ክፋትን በክፋት መመለስ ካለንበት እንዳንነቃነቅ እንዲያውም ወደ ኋላ እንድንመለስ ያደርገናል። የጥፋት ምሳሌ በዙሪያችን ሞልቷል። የዛሬ 60 ዓመት ግድም ሊባኖስ ፈራርሳ እስከ ዛሬም የድሮውን መልኳን አልመለሰችም። ዛሬ ደግሞ አፍጋኒስታን፣ ፓኪስታን፣ ኢራቅ፣ ሶሪያ፣ የመንና ሶማሊያ እየፈራረሱ ነው። እነዚህ ሀገሮች ሁሉ ኢትዮጵያን ለመገነጣጠል ለብዙ ዘመናት አስተዋጽኦ ያደረጉ ናቸው። ሱዳንና ሶማሊያም በዚሁ ተግባር ተሰማርተው ነበር። የኢትዮጵያ አምላክ ለኢትዮጵያ ያሰቡትን እያጠፈ ለእነሱ ሰጣቸው። ከጥንት ጀምሮ ኢትዮጵያ የእግዚአብሔር ሀገር ነች። በፈሪሃ እግዚአብሔር የሚያምኑ የሽማግሌዎች፣ የሰላምና የእርቅ ሰዎች አገር ነች። ዛሬ ኢትዮጵያን የያዟትና ለመያዝም የሚያሰፈሰፉት ጉልበተኞች ጎረምሶች ልባቸው በእግዚአብሔር ኃይል ተሸንፎ ካንዣበበባት ክፉ የእርስ በርስ እልቂት እንዲያወጣት እግዚአብሔር ይርዳን። ልባቸው በብሪት ለጨለመባቸው፣ አእምሯቸው ለሻገተባቸው ምሕረቱን ይላክላቸው። ወላጆቻችን አብረው ኖረዋል። በየቤተ ክርስቲያኑ እኔስ በሀገሬ እንኳን ሰው ወፍ አለምዳለሁ፣ ድምፁ የለም እንጂ፣ እያሉ በእምነት ዘምረዋል። እኛም እኔስ በሀገሬ እንኳን ሰው ወፍ አለምዳለሁ ብለን እየዘመርን መቀጠል አለብን። እግዚአብሔር ይስጥልኝ።